ይህንን መጽሐፍ የሚገመግምልን ዲያቆን አግዛቸው ተፈራ ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን መንፈሳውያን ትምህርቶችን የተማረና በዚያ ሲያገለግል የቆየ፣ ከአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍል የመጀመሪያ ዲግሪ፣ በ documentary linguistics and culture ሁለተኛ ዲግሪውን በመስራት ላይ ያለ፣ እንዲሁም የተቀበረ መክሊት፣ ጥላና አካል፣ የለውጥ ያለህ፣ ነገረ ድህነት በአሚነ አበው፣ አልተሳሳትንምን የተሰኙ መጽሐፍትን የጻፈ፣ የጮራ መጽሔት ዋና አዘጋጅና መጽሔቱን የሚያሳትመው የማህበረ በኩር አስተባባሪ፣ አርታኢና ተርጓሚ፣ ባለትዳርና የአንድ ወንድና የአንዲት ሴት ልጆች አባት ነው። ዲያቆን አግዛቸውን ወደ መድረክ ጋብዛለሁ።
እሺ፣ ከሁሉ አስቀድሞ እግዚአብሔር አምላካችንን በጌታችን በኢየሱስ ክርስቶስ አመሰግናለሁ። ህንጸት ክርስቲያን ይህንን መጽሐፍ እንድገመግም እድል ስለሰጠኝም እንደዚሁ አመሰግናለሁ። ሁላችሁንም ሰላም እላለሁ። ያው እንግዲህ የመጽሐፉን አቃቂር ነው የምናወጣው። አቃቂር የሚለውን ቃል አንዳንድ ወንድሞች በዚህ መድረክ ሲጠቀሙበት ሰምቻለሁ። ቀደም ባሉት ዓመታትም በተለይ ሊቀ ስልጣናት ሀብተ ማርያም ወርቅነህ በመጽሐፍ ላይ ለሚደረግ ምርመራ ወይም ፍተሻ ይህንን ቃል ተጠቅመውበት እናነባለን። በተለይ ፍትሐ ነገሥት የተባለው የኦርቶዶክስ ቤተክርስቲያን እንደ ሕግ የምትጠቀምበት መጽሐፍ ውስጥ ብዙ ችግሮች ስለነበሩ ያ ችግር የተገኘው ለምንድን ነው የሚለውን ባስረዱበት ክፍል ብዙ አቃቂር ሳይደረግበት እውነትና ሐሰቱ ሳይገለጥበት ይኖራል ማለት ሁሉም የ318 ሊቃውንት ውሳኔ ሳይሆን በየጊዜው የተደረጉ የዓለም ቤተክርስቲያንና የብሔራዊ ቤተክርስቲያን ሲኖዶሶች ተገናኝተው የተቀመሩ መሆናቸውን የሚያውቁ በመጠኑ ወይም ጥቂቶች ናቸው በማለት መጽሐፉ ላይ አቃቂር እንዳልተደረገ ይናገራሉና ያው በዛ መንፈስ እኔም ዛሬ ለሚገመገመው መጽሐፍ መገምገም የሚለውን ቃል አቃቂር በሚለው ለመጠቀም ሞክሬያለሁ። የአንዲቱ ቤተክርስቲያን የመከፋፈል ታሪክ የቤተክርስቲያን ታሪክ ጠባሳ ሆኖ ዘልቋል። ቤተክርስቲያን አንድ የሆኑ ዘንድ እለምናለሁ ለሚለውና በአብ ዘንድ ለተሰማው ለጌታችን ለኢየሱስ ክርስቶስ ጸሎት ተቃራኒ በሆነ መንገድ ላይ መገኘቷና እስካሁንም ድረስ ከመከፋፈልና ከመለያየት አዙሪት መውጣት አለመቻሏ እጅግ አሳዛኝ ነው። ዛሬ አቃቂር በምናወጣለት መጽሐፍ ውስጥ እንደተጠቀሰው የሞሱልና የኩርዲሽ ሶሪያ ኦርቶዶክስ ቤተክርስቲያን ሜትሮፖሊታን ማር ኒቆዲሞስ በአንድ የፋሲካ በዓል መልእክታቸው ውስጥ እንዲህ ብለዋል። ሁላችንም ተጠያቂ የሆንበት እግዚአብሔር ይቅር የማይለን ኃጢአት አለብን። እርሱም የክርስቶስን ቤተክርስቲያን የመለያየት ወይም የመከፋፈል ኃጢአት ነው። ገጽ 266። ይሁን እንጂ ሌላው አባት ደግሞ በአንድ የኢኩሜኒካል ስብሰባ ላይ ቤተክርስቲያን ተሳስቻለሁ ብላ ለመናገር ወይም ንስሐ ለመግባት እንደምትቸገር ያስተላለፉት መልእክት አለ። መበደሏ ሳያንስ ተሳስቻለሁ ብላ ለመመለስ አለመፈለጓ የበደል በደል ነው። እውነታዊ ከሆነ ቤተክርስቲያን ይህ የታሪክ ጠባሳዋ እንዲሽርና ጌታ ኢየሱስ በጸሎት ወዳየላት አንድነት እንድትመጣ ትልቅ ስራ መሰራት አለበት። ለዚህም ለቤተ ክርስቲያን መከፋፈል መንስኤ የሆነውን ምክንያትና መከፋፈሉ ያስከተለውን ችግር ሁኔታውን ለመለወጥና ቤተ ክርስቲያንን ወደ ቀደመው አንድነቷ ለመመለስ የተደረጉትን ጥረቶች ማወቅ በዚህ ዘመን ላለነው አማኞች አንዱና መሰረታዊው ነገር ነው። ዛሬ አቃቂር የምናወጣለት መጽሐፍ በዚህ ጉዳይ ላይ የሚጫወተው የራሱ ድርሻ አለ ብዬ አስባለሁ። የመጽሐፉ ርዕስ ኦርቶዶክሳውያን የሚፈሩት ኦርቶዶክሳዊ እውነት የሚል ሲሆን የቃላት እንጂ የመሰረተ እምነት ልዩነት የለንም የሚል ንዑስ ርዕስም አለው። ጸሐፊው መምህር ባዩ ታደሰ እርዳቸው። የገጹ ብዛት 276፣ የታተመበት ጊዜ ደግሞ 2013 ዓመተ ምህረት ነው። የጽሁፉ ይዘት ያው በቤተክርስቲያን ታሪክ ጎራ ውስጥ የሚመደብ ነው። ኦርቶዶክሳውያን የሚፈሩት ኦርቶዶክሳዊ እውነት የሚለው የመጽሐፉ ርዕስና የቃላት እንጂ የመሰረተ እምነት ልዩነት የለንም የሚለው ንዑስ ርዕሱ ጮኸው የሚናገሩት የቤተ ክርስቲያን የመከፋፈል ታሪክ መሰረተ ቢስ መሆኑን ነውና ከጥንት ጀምሮ ያለውን የቤተ ክርስቲያን ታሪክ ለሚከታተልም ሆነ ለማንኛውም ክርስቲያን አንባቢ አጓጊ ሀሳብ የተሸከመ መጽሐፍ መሆኑ ገና ከሽፋን ገጹ ይታወቃል። አንዲቱ ቤተ ክርስቲያን ስለተከፋፈለችበት ምክንያት በየአቅጣጫው የሚሰማውንና ከወገንተኛነት ነፃ ያልሆነውን ሀሳብ በዚህ መጽሐፍ በተለይ ንዑስ ርዕሱ ከሚያቀብለን መረጃ ተነስተን ስናጤነው ለቤተ ክርስቲያን መከፋፈል ዋናው ምክንያት የመሰረተ እምነት ልዩነት አለመሆኑ ግልጽ ሆኖ ይታያል። እንደ ሰው ሐሳብ አንዳንድ አጋጣሚዎች ፈጽሞ ላልታሰቡና ከፍ ላሉ ስራዎች መነሻ የሚሆኑበት እድል ሰፊ ነው። ይህ መጽሐፍ እንዲጻፍ መነሻ የሆነው ጸሐፊው በአንድ የሥነ መለኮት ሴሚናሪ ውስጥ እየተማረ ሳለ ከወንጌል ስርጭት ጋር በተያያዘ ስለ አውዳዊ አገልግሎት የተነሳ አንድ ውይይት ነው። ውይይቱም አንድ መድረክ ፈጠረ። ስለ ኦርቶዶክስ ታሪክና መሰረተ እምነት ይህ ጸሐፊና ሌሎች ሁለት ተማሪዎች በክፍል ውስጥ ለተማሪዎች ያቀረቡት ዝግጅትና ያን ተከትሎ ከመምህሩ ጋር በግል ሲወያዩ የተገኘው ምክር ለዚህ መጽሐፍ መጻፍ መሰረት ጥሏል። ጸሐፊው ወደፊት ለመጻፍ ያሰበው ከዚህ ርዕሰ ጉዳይ ወጣ ያለ ቢሆንም መምህሩ ግን በአብያተ ክርስቲያናት መካከል ስላለው አንድነት ትኩረት ሰጥተህ ብትጽፍ በብዙ ትጠቅመናለህ ብዬ አስባለሁ ሲል ለሰጠው ምክር አዘል አስተያየት ተረድቶ ይህ መጽሐፍ በልቡ ሊጸነስና ሊወለድ በቅቷል። በዚሁ መሰረት መጽሐፉ በቀጣዩ የትምህርት እርከን ላይ ማለት ሁለተኛ ዲግሪውን ሲማር የመመረቂያ ጽሑፍ ሆኖ የቀረበ ሲሆን ከዚያ በመጽሐፍ መልክ ለንባብ በቅቶ ዛሬ አቃቂር ሊወጣለት ባለተራ ሆኗል። መጽሐፉን ባጭሩ ለመመልከት ያህል ኦርቶዶክሳውያን የሚፈሩት ኦርቶዶክሳዊ እውነት የተሰኘው ይህ መጽሐፍ በአምስት ምዕራፎች የተዋቀረ ነው። የመጀመሪያው ምዕራፍ የቤተ ክርስቲያን መከፋፈል መንስኤዎችና ሂደቶች የቀረቡበት ሲሆን በውስጡ በተካተቱ በርካታ ንዑሳን አርዕስት ውስጥ ለቤተ ክርስቲያን መከፋፈል ምክንያት የተባሉ ነጥቦችና ታሪካዊ ሁኔታዎች ተዳስሰዋል። የቤተ ክርስቲያን የመከፋፈል ታሪክ የተወሳሰበ ዳራ ቢኖረውም በዋናነት ግን ነገረ ክርስቶስን በመረዳት ረገድ የተከሰቱ አለመግባባቶች ውጤት መሆኑ የታወቀ ነው። ለልዩነቱ መፈጠር የየራሳቸውን ተጽዕኖ ያሳደሩ የተለያዩ የትርጓሜ ትምህርት ቤቶች ነበሩ። በትርጓሜ ስልት ልዩነታቸው የሚጠቀሱትም የአንጾኪያውና የእስክንድሪያው የትርጓሜ ትምህርት ቤቶች ናቸው። ከነዚህ ትምህርት ቤቶች የወጡ የተለያዩ ሊቃውንትም በተከተሏቸው የተለያዩ የትርጓሜ ስልቶች ቃልና ስጋ ያለመቀላቀልና ያለመለያየት የተዋሃዱበትን ሁኔታና በዚህ ተዋህዶ ፍጹም አምላክ ፍጹም ሰው የሆነውን የክርስቶስን አንድነት ለማብራራት የሄዱባቸው መንገዶችና የተጠቀሟቸው ቃላት መለያየትን ፈጥረው የቤተ ክርስቲያንን አንድነት እስከ ማናጋትና መከፋፈል ደርሰዋል። አንዲት የነበረችው ቤተ ክርስቲያን ለሁለት የተከፈለችው በ451 በተካሄደው የኬልቄዶን ጉባኤ ነው። መከፋፈሉ በሮምና በእስክንድሪያ አብያተ ክርስቲያናት መካከል የተፈጠረ ቢሆንም በሁለቱ አብያተ ክርስቲያናት መካከል የሚሰለፉ ሌሎች አብያተ ክርስቲያናትንም አሳታፊ አድርጓል። በእምነት አቋም ከእስክንድሪያ ጎን የተሰለፉ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ሲባሉ የኬልቄዶንን ጉባኤ በተለይም የሁለት ባህሪን ይትበሃል የተከተሉ ኦርቶዶክሳውያን ደግሞ ምስራቅ ኦርቶዶክስ በመባል ይታወቃሉ። በአብያተ ክርስቲያናቱ መካከል መለያየቱን ያካረሩት ሃይማኖታዊ ያልሆኑ ሌሎች ጉዳዮች ቢሆኑም ነገረ ክርስቶስን የተረዱበትና ለመግለጥ የሞከሩባቸው ቃላት ከመለያየታቸው የተነሳ ወደ መፈራረጅ በመግባት የኬልቄዶንን ጉባኤ የሚቀበሉትን ንስጥሮሳውያን፣ የኬልቄዶን ጉባኤ የማይቀበሉትን ደግሞ አውጣኪያውያን ወይም አንድ ባህሪ ባዮች ማለትና ያለ አግባብ መሰያየም ተጀመረ። ጸሐፊው በቤተ ክርስቲያን ታሪክ ውስጥ የኬልቄዶንን ጉባኤ መረዳት ጥቅሙ ራሱን የኬልቄዶንን ጉባኤ ከመረዳት ያለፈ ነው። ከ16 ክፍለ ዘመናት ላላነሰ ጊዜ በመለያየት የተጓዘችው ቤተ ክርስቲያን ታሪክም የተከማቸው በዚሁ ጉባኤና ጉባኤውን ለመከላከል በተከናወኑ ተግባራት ዙሪያ ነው። ስለዚህ የኬልቄዶንን ጉባኤ ማወቅ አሁን ያሉትን የተከፋፈሉ አብያተ ክርስቲያናት ገጽታ በተሻለ ደረጃ ለማወቅና ክርስቲያናዊና ሚዛናዊ አመለካከት ለመያዝ አስፈላጊና ወሳኝ ነው ሲል በመግቢያው ውስጥ እንደገለጸው ለዚህ ጉባኤ የተለየ ትኩረት በመስጠት የችግሩን ስረ መሰረትና በቀጣይ የተከሰቱ አባባሽ ሁኔታዎችን ከታሪኩ ማህደር ዋቢዎችን እያቀረበ በ10 የተራ ቁጥር ቅደም ተከተል ነጥቦች ስር ከገጽ 53 እስከ 84 ድረስ በዝርዝር አብራርቷል። ሁለተኛው ምዕራፍ ደግሞ የቤተ ክርስቲያንን አንድነት ለማደስ የተደረጉትን ጥረቶች ይዳስሳል። ይኸውም በክርስቶስ ማንነት ላይ መከፋፈል ከተፈጠረበት ከአምስተኛው ምዕት ዓመት አንስቶ የዓለም አብያተ ክርስቲያናት ማህበር እስከተመሰረተበት 20ኛው ምዕት ዓመት ድረስ ያለውን ዘመን የሚሸፍን ነው። በእነዚህ ዘመናት አንድነትን ለማደስ የተደረጉ በርካታ እንቅስቃሴዎች በብዙ ፈተና የታጀቡና መከፋፈሉን እያባባሱ የሄዱ፣ ያለ ስኬት የተጠናቀቁና ሌሎች ችግሮችን በመውለድ አንድነቱን ለማደስ በሚደረገው ጥረት ላይ መሰናክል የሚፈጥሩ ሁኔታዎች ማጋጠማቸው አልቀረም። በዚህም ውስጥ የየራሳቸው ፍላጎት የነበራቸው ነገስት እንደዚሁም የአንዳንድ ግለሰቦች አፍራሽ ሚና ሊጠቀስ ይችላል። ለምሳሌ በዳግማዊ ጀስቲን ዘመን አንድነትን ለማደስ በተደረገው ጥረት ውስጥ የኬልቄዶኑን ጉባኤ የማይቀበሉ መሪዎች ያቀረቧቸው ሁለት የማስተካከያ ነጥቦች በንጉሱ ተቀባይነት አግኝተው የነበረ ቢሆንም የመጨረሻውን ሰነድ ቅጂ እንዲያዘጋጅ የተደረገው ሰው በሁኔታው ደስ ባለመሰኘቱ ማስተካከያዎቹን በሰነድ ውስጥ አላካተታቸውም። ስለዚህ እንደ ሌሎቹ ሙከራዎች ሁሉ ይህም ጥረት የሚፈለገውን አንድነት ሊያስገኝ አልቻለም። ምዕራፍ 3 ዓለም አቀፍ የአብያተ ክርስቲያናት ማህበር ምስረታና አንድነትን ለማደስ የተደረጉ ቀጣይ ጥረቶች ተፈትሸውበታል። የዚህ መሰረቱ ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ የሆኑ ዘንድ እለምናለሁ የሚለው የጌታ ቃል ነው። በዚህ ምዕራፍ ውስጥ የዓለም አቀፉ አብያተ ክርስቲያናት ማህበር መዋቅር፣ አጠቃላይ መርሆቹ፣ ህብረትን ለማደስ የሚደረገው እንቅስቃሴ መሰረትና ግብ፣ የክርስቲያናዊ አንድነት መርሆች፣ የአብያተ ክርስቲያናት ቤተሰቦች ወይም አይነቶችና በእነርሱ መካከል በተለያዩ ጊዜያት የተደረጉ ውይይቶችና ስምምነቶች፣ የወደፊቱ እቅድ፣ ቀጣይ ጥናት የሚደረግባቸው ጉዳዮች፣ ከሪፎርምድና ከአንግሊካን አብያተ ክርስቲያናት ጋር የተደረጉ ስምምነቶች ሁሉ የተዳሰሰበት የመጽሐፉን 77 ገጾች የሚሸፍን ምዕራፍ ነው። ንዑሳን አርዕስቱ እንደሚጠቁሙት አንድነትን ለማደስ የሚደረገው ጥረት በጥንታውያኑ አብያተ ክርስቲያናት መካከል ተገድቦ የቀረ ብቻ ሳይሆን ወደ ተሐድሶ እና አንግሊካን አብያተ ክርስቲያናትም የደረሰ ነው። በተለይም የ1973 በቪየና በተካሄደው ጉባኤ የወጣው የጋራ መግለጫ መለኮት የመለኮትን ስጋም የስጋን ስራ ሰራ ወይም መለኮት ተአምራትን አደረገ፣ ስጋ መከራን ተቀበለ የሚለውን በፖፕ ሊዮ ጦማር ውስጥ ቃል በቃል ሰፍሮ የሚገኘውን ከተዋህዶ በኋላ ሁለት ባህሪያት የሚለውን አንኳር የአንጾኪያ ትምህርት ቤት ስነ መለኮት በጥያቄ ውስጥ ያስገባ ነው። ስለዚህ ምንም እንኳ እስካሁንም ድረስ የአብያተ ክርስቲያናቱ ስምምነት ይህን ጽንሰ ሐሳብ ይዞ የሚገኘውን የኬልቄዶንን ጉባኤ የእምነት መግለጫ በጥንቃቄ ያስወገደ ነው። ምዕራፍ 4 በአብያተ ክርስቲያናት መካከል በተካሄዱ ውይይቶች መሳተፏ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስገኘላት ጥቅም ምን እንደሆነ የተዘረዘረበት ምዕራፍ ሲሆን አስቀድሞ የቤተክርስቲያኒቱን ታሪክ በጥቂቱ በመዳሰስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያንን አንድነት ለማደስ በተደረገው እንቅስቃሴ ውስጥ በመሳተፏ ያገኘችውን ጥቅም ይዘረዝራል። ቤተክርስቲያኒቱ የዓለም አብያተ ክርስቲያናት ማህበር አባል የሆነችው የኢኩሜኒዝም መንፈስ መተዋወቅን፣ መጠናናትንና መረዳዳትን የሚያስገኝ ድልድይ መሆኑን ተረድታ ስለመሆኑም ብፁዕ አቡነ ጎርጎርዮስ የጻፉትን ጠቅሶ ያስረዳል። በዚሁ መሰረት ከ1972 ዓመተ ምህረት ጀምሮ በተቋቋመው የልማትና ተራድኦ ድርጅት አማካይነት በርካታ ማህበረሰባዊ ችግሮችን ለመቅረፍ ጥረት ሲደረግ መቆየቱን፣ ከድርጅቱም የሚደረግላት እገዛ ከፍተኛ መሆኑንና ኃላፊነቷን እንድትወጣ ማድረጉን የገለጸችበት ሁኔታ ተጠቅሷል። አንቱ የተባሉ ሊቃውንቷ በእነዚህ መናፍቃን ናቸውና አንድነት አልመሰርትም ከምትላቸው የምስራቃውያን አብያተ ክርስቲያናት የሥነ መለኮት ትምህርት ቤቶች ነፃ የትምህርት ዕድሎች እየተጠቀሙ የተማሩና እየተማሩ የሚገኙ መሆናቸውም ሌላ ቤተክርስቲያኒቱ ተጠቃሚ የሆነችበት እድል መሆኑ በመጽሐፍ ውስጥ ተጠቅሷል። በተለይም ከሮም ካቶሊክ ቤተክርስቲያን ሰፕሪታን ማህበረሰብ ጋር ባላት ህብረትም በመንፈሳዊ ዘርፍ ተጠቃሚ መሆኗን የአቶ አያልቅበትን ጽሑፍ ዋቢ አድርጎ የሚጠቅሰው ጸሐፊው በሁለቱ አብያተ ክርስቲያናት መካከል በአርአያነቱ የሚጠቀስ ውጤታማ ኢኩሜኒዝም መኖሩን ይገልጻል። ለዚህም የቀረበው በጋሞ ጎፋና በደቡብ ኦሞ አካባቢዎች የሚከናወነው የስብከተ ወንጌል አገልግሎት መርሃ ግብር ነው። ይኸው ካቶሊካዊ ሰራፒታን ማህበረሰብ ለአገልጋይ ቀሳውስት ስልጠና በመስጠት አዳዲስ ህንጻ አብያተ ክርስቲያናትን በመገንባትና ያረጁትን በማደስ እንዲሁም መልካሙን ዜና ለማሰራጨት በሚያስችል መንገድ ወንጌል ሰባኪያንን በማነጽ ከላይ በተጠቀሱት አካባቢዎች በሚያደርገው እንቅስቃሴ ቤተክርስቲያኒቱን እያገዘ እንደሚገኝ ተጠቅሷል። ይሁን እንጂ ይህን በጎ ጅምርና የአብያተ ክርስቲያናትን አንድነት ለማደስ ሲደረግ ለቆየው ጥረትና ለተገኘው አበረታች ውጤት እውቅና መስጠት የማይፈልጉና በመከፋፈሉ ዘመናት የነበሩትንና የዳበሩትን የጥላቻ ትርክቶች አጋነው በማቅረብ ልዩነቱ በሃይማኖት ልዩነት የተፈጠረ አስመስለው የሌሎችን አብያተ ክርስቲያናት ስም በማይገባ መንገድ በማጠልሸትና ምዕመናን በክርስቶስ ወንድሞቻቸውና እህቶቻቸው የሆኑትን እንዳይቀበሉ ለማድረግ አብዝተው የሚቀሰቅሱና የሚያሳምጹ አገልጋዮች፣ መሪዎች፣ ቀሳውስትና መምህራን መኖራቸውን በማስረጃ አስደግፎ ያቀርባል። ጸሐፊው ስር በሰደደ ጥላቻና እኔነት ተይዘው ከሚንቀሳቀሱትና በይፋ ከሚታወቁት ተቃዋሚዎች መካከል አንዱ የሆነው የዲያቆን ያረጋል አበጋዝን ድርጊት በማሳያነት ያቀርባል። ዲያቆኑ በተለይ ዓለም አቀፉ የአብያተ ክርስቲያናት ማህበርን ዓላማና የእስካሁኑን በጎ ጅምር በጎ ተግባር በዓላማም ሆነ በድርጊት ከማይመሳሰለው የዓለም ሃይማኖቶች ፓርላማ ጋር በማመሳሰል ድርጊቱ የክርስትና ሃይማኖትን ከክርስትና ውጪ ከሆኑ ሃይማኖቶች ጋር ለማቀላቀልና እውነተኛውን የክርስትና ሃይማኖት ለማጥፋት የሚሰራ ተቋም አድርጎ የሚተርክና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፉ አብያተ ክርስቲያናት ማህበር በኩል እያደረገች ያለችውን የክርስቲያኖችን አንድነት የመመለስ መልካም ጥረት ሕዝቡ በጥላቻና በጥርጣሬ እንዲመለከተው ለማድረግ መሆኑን አብራርቷል። በመጽሐፉ እንደተጠቀሰው የዓለም ሃይማኖቶች ፓርላማ እንደ ዓለም አብያተ ክርስቲያናት ማህበር የክርስቲያኖች ብቻ ስብስብ ሳይሆን ልዩ ልዩ የዓለም ሃይማኖቶችን ያቀፈ ተቋም ነው። ከዚህ አንጻር ዲያቆን ያረጋል የሄደበት መንገድ ምን ያህል በሸፍጥ የተሞላ እንደሆነ ጸሐፊው ጠቅሷል። ይህን ያደረገውም በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተነሳው የተሃድሶ እንቅስቃሴ ሌላ ስም ለመስጠት ሲል መሆኑን ጨምሮ ገልጿል። የመጨረሻውና አምስተኛው ምዕራፍ ደግሞ የኦሪየንታል አብያተ ክርስቲያናት በሚቀበሏቸው የጋራ የእምነት መግለጫዎች ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ ስነ መለኮት ኮሌጅ ተማሪዎች አመለካከትና አተገባበርን የተመለከተ ጥናት ቀርቦበታል። በጥናቱ ለተሳተፉ ተማሪዎች ከቀረቡላቸው መጠይቆች የተገኘው ምላሽ እንደጠቆመው ብዙዎቹ ተማሪዎች የቤተ ክርስቲያንን አንድነት ለማደስ ለተደረገው ጥረት፣ በዚህ ውስጥ ቤተ ክርስቲያኒቱ ለነበራት ተሳትፎና ለተስማማችባቸው ስምምነቶች ያላቸው ግንዛቤ አናሳና ወጥነት የሌለው መሆኑ ተመላክቷል። ከመጽሐፉ ጠንካራ ጎኖች ጥቂቶቹን ደግሞ ቀጥሎ እንመለከታለን። እንደ ሁልጊዜውም በዚህ ዝግጅት ሁሉንም መዳሰስ ባይቻልም በተወሰኑ ነጥቦች ላይ በማተኮርና መጠነኛ ማሳያዎችን በማቅረብ የመጽሐፉን ብርቱ ጎኖችና አንዳንድ ክፍተቶችን ለማሳየት ጥረት አደርጋለሁ። መጽሐፉ እንደ አንድ ጥናት የጥናታዊ ጽሑፍ አቀራረብ ሂደትን ተከትሎ የቀረበ ጽሑፍ እንደመሆኑ ይህን የቤተ ክርስቲያን ታሪክ ከመነሻው ፍሰቱን ጠብቆ ተነባቢ በሆነ መንገድና በቅደም ተከተል የተሰናዳ መጽሐፍ ነው። ቤተ ክርስቲያን ስለተለያየችበት ምክንያትና መለያየቱ ቀርቶ አንድነትን ለማደስ በታሪክ ውስጥ ስለተደረጉ ጥረቶቹ አሁን የሚገኙበትን ደረጃም በተመለከተ በመረጃዎች ላይ ተመስርቶ ትክክለኛውን ታሪክ ለማቅረብ ጥረት የሚያደርግ ስራ ነው። ለዚህ ጥናት ከጉዳዩ ጋር ቀጥተኛ ተያያዥነት ያላቸው 11 የአማርኛና 48 የእንግሊዝኛ በድምሩ 59 ዋቢዎችን ተጠቅሟል። ሌላው የቤተ ክርስቲያንን አንድነት ለማደስ በተደረገው ታሪካዊ ጥረት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ጥረትና ተሳትፎ በጉልህ ያቀረበ ሲሆን በዚህ ረገድ ሌሎቹ አሃት አብያተ ክርስቲያናት ወደፊት የተራመዱበትን ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን ወደፊት አለመሄዷንና እንዲያውም አንዳንድ የቀደሙ ጠቃሚ ውሳኔዎቿን ወደ ኋላ የመመለስ ነገር እያሳየች መሆኗን መጽሐፉ ያሳያል። ለምሳሌ በኦሪየንታልና በምስራቅ ኦርቶዶክሶች መካከል በተካሄዱ ተከታታይ ውይይቶች የተሳተፈችውና ከኦሪየንታል ኦርቶዶክስ ወገን የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተሳትፎዋ በኋላ እንዲህ ብላ ነበር ሲል ይጠቅሳል። በውይይቶቹ በኬልቄዶን ጉባኤ ለመወጋገዝ ያበቃን ዋናው ምክንያት በሚገባ ተገምግሟል። ከህዳር 1 እስከ 6 1993 በቻምፔዚ በተካሄደው ውይይትም በነገረ ክርስቶስ ለልዩነት የዳረጋቸው ዋነኛ ምክንያት የትምህርት ልዩነት ሳይሆን መሰረታዊውን አስተምሮ የተረጎሙበት መንገድ መሆኑን ተረድተዋል። ማለትም ሁለት በማለት የሚናገሩት ሁለት ባህሪ ማለት ነው፣ ክርስቶስን አይነጣጥሉትም ወይም አይከፍሉትም፣ እንዲሁም አንድ የሚሉትም አያጠፋፉትም ወይም አይቀላቅሉትም። ሁለቱም ወገኖች ንስጥሮስንና አውጣኬን ያለ ልዩነት ያወግዛሉ ብላለች። አክላም ይህ አቋም እስከተጠበቀ ድረስ ወደ አንድነት የመድረሱን መርህ እንደማትቃወም ገልጻ ነበር። ጸሐፊው ማኅበረ ቅዱሳንም እንኳ ይህን የቤተ ክርስቲያኒቱን መግለጫ መሰረት በማድረግ የጻፈውን ጠቅሷል። የቤተ ክርስቲያንን ዓለም አቀፍ አንድነት ለመመለስ ብዙ ጥረቶች እየተደረጉ ናቸው። ከላይ ያየናቸው ነጥቦች ብዙ ጊዜ የወሰዱ ቢሆኑም እንኳ መሰረታዊውና ሃይማኖታዊ ጉዳይ ላይ ለመስማማት ግን ብዙ ጊዜ አልተቸገሩም በማለት አንድነቱ እንዳይገኝ እንቅፋት የሆነው በምስጢረ ስጋዌ ላይ ያለው የግንዛቤ መለያየት ሳይሆን ሌሎች ተቀጽላ ነገሮች እንደሆኑ ያስረዳል። እንዲያውም በዚህ ጉዳይ ዙሪያ ዓለም አቀፍ የሆኑ ውግዘቶችን ጭምር በማንሳት እንዴት ወደ አንድነት ማምጣት እንደሚቻል የተጠኑ ጥናቶችን መሰረት በማድረግ ስድስት ነጥቦችን በመፍትሄ ሀሳብነት አቅርቧል። እነርሱም ጥፋት ሊኖር መቻሉን መቀበል፣ ጉባኤያቱ ሊሳሳቱ የሚችሉ መሆናቸውን መቀበል፣ ሊስተካከሉ የሚችሉትን ለማስተካከል መዘጋጀት፣ መወያየትና መወሰን፣ ውግዘትን ማንሳትና አስተዳደራዊ ጉዳዮችን አስተካክሎ መቀጠል የሚሉ ናቸው። ይሁን እንጂ ቤተ ክርስቲያኒቱ ምክንያቶችን በመደርደር ከዚህ በፊት የደረሰችበትን ስምምነትና የያዘችውን አቋም በመቃረን በእስራ ምዕት መግቢያ ላይ ባዘጋጀችው መጽሐፍ ውስጥ ያንጸባረቀች መሆኑን ጸሐፊው በስፋት ጠቅሷል። ከዚህም ባሻገር ቀደም ሲል በተከታታይ በተካሄዱ ውይይቶች ላይ ስምምነቶቹ ወደ ምዕመናን በልዩ ልዩ መንገድ እንዲወርዱና ግንዛቤው እንዲፈጠር ይደረግ ዘንድ የተደረሰው ስምምነት ተግባራዊ መሆን አልቻለም። ጴጥሮስ ሆፍሪቸር እንደጻፉት ኢትዮጵያ ምንም አይነት ትምህርታዊ ጉባኤ ለማዘጋጀትና ሌላው ቀርቶ በነገረ ክርስቶስ ላይ የተደረሰው ስምምነት በአማርኛ እንዲታተምና የቤተ ክርስቲያን መሪዎች እንኳ ስለ ጉዳዩ ግንዛቤ እንዲኖራቸው ለማድረግ ሙሉ በሙሉ ዝግጁ ወይም ፈቃደኛ አይደለችም። ስለዚህ መረጃው እስካሁንም ድረስ ወደ ምዕመኑ አልወረደም ማለታቸውን ጠቅሷል። እነዚህ ሁሉ ሁኔታዎች ተደምረው ይመስላል ጸሐፊው መጽሐፉን ኦርቶዶክሳውያን የሚፈሩት ኦርቶዶክሳዊ እውነት የሚል ስም እንዲሰጠው ያደረገው። ስለዚህ ዛሬ በውስጧ የሚገኙ ግለሰቦችና ቡድኖች እውነታውን ከመቀበልና ከመግለጥ ይልቅ በመፍራት ወደ ኋላ የማፈግፈግና የተጀመረው አንድነትን የማደስ ጥረት እንዲሰናከል መከፋፈሉም እንዲቀጥል የሚያደርግ ተግባር እያከናወኑ መሆናቸው ተጠቅሷል። ይህም ኦርቶዶክሳውያን የሚፈሩት ኦርቶዶክሳዊ እውነት የሚለውን የመጽሐፉን ርዕስ ተገቢነት እንድናይ የሚያደርግ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እናት ተደርጋ የምትቆጠረው የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያንን አንድነት ለማደስ በሚደረገው ጥረት ውስጥ በነበራት ተሳትፎ ከካቶሊክም ሆነ ከተሐድሶና ከአንግሊካን ቤተክርስቲያናት ጋር በተደረጉ ውይይቶችና ስምምነቶች ትልቅ እመርታ አሳይታለች። በዚህ መጽሐፍ ውስጥ እንደተገለጸው ቤተክርስቲያኒቱ ማለት የግብጽ ኦርቶዶክስ ቤተክርስቲያን ለቤተክርስቲያን አንድነት ያላትን መሻት በጸሎት፣ በማስተማርና በኢኩሜኒካል ስራዎች እየገለጸች ነው። በየሳምንቱ ስለ ቤተክርስቲያን በሚደረገው የጋራ ወይም የማህበር ጸሎት በመሳተፍ ሕዝቧን በማለዳ የቀኖና ጸሎት ጊዜ በማስተማር ከቅርብ ጊዜያት ወዲህ ደግሞ በስነ መለኮት ኮሌጇ ውስጥ በትምህርታዊ ጉባኤ መልክ እየሰጠች ይገኛል። በአብያተ ክርስቲያናቱ መካከል ልዩ ልዩ የአስተምህሮና የባህል ልዩነት ቢኖርም ለቤተ ክርስቲያን መከፈል ምክንያት የሆነውን ነገረ ክርስቶስን አስመልክቶ ግን የቃላትና የአገላለጽ ልዩነት እንጂ የመሰረተ እምነት ልዩነት አለመኖሩን ተገንዝበው ስምምነቶችን እስከ መፈራረም ደርሷል። በዚህ መጽሐፍ ውስጥ መረጃዎችን መሰረት በማድረግ የቀረበና ከዚህ ቀደም በመናፍቅነት የተፈረጀው አውጣኪ መናፍቅ የተባለው በሴራ ነው እንጂ መናፍቅ የሚያሰኘው ነገር ተገኝቶ አለመሆኑን ለማሳየት ይሞክራል ጸሐፊው። እንደሚታወቀው አውጣኬ መናፍቅ ተሰኝቶ የተወገዘው በክርስቶስ ባህሪ ዙሪያ በሚያራምደው መለኮት ስጋን ዋጠው መጠጠው በሚለውና ክርስቶስን አምላክ ብቻ አድርጎ በሚያቀርበው አመለካከቱ እንደሆነ በቤተ ክርስቲያን የታሪክ ገጾች ውስጥ ተመዝግቦ የሚገኝና ብዙዎች የተቀበሉት ትረካ ነው። ይህ መጽሐፍ ግን መረጃዎችን መሰረት በማድረግ ትረካው እንደገና እንዲታይና ተጨማሪ ምርምር እንዲደረግ የሚገፋፋ ሀሳብ ይዞ ብቅ ብሏል። ይህን ጉዳይ ለመመርመር የሞከሩና የአውጣኬ መወገዝ በሴራ እንጂ የተባለው ኑፋቄ ተገኝቶበት አለመሆኑን ያሳዩ ቀደምት ስራዎች መኖራቸውንም ጸሐፊው ከጠቀሳቸው ምንጮች መረዳት ይቻላል። እንዲህ ያለውን አወዛጋቢ የሆነ ትረካ ጸሐፊው እስካየሁት ድረስ አውጣኬ ስጋን በመለኮት አጠፋፋ ለሚለው ክስ የተጨበጠ ማስረጃ ያቀረበ ሰው አላገኘሁም። ይሁንና ልናስተባብለው የማንችለው የአውጣኬ በሚል ስያሜ የመለኮትንና የስጋን መጠፋፋት የሚያስተጋባ የስህተት ትምህርት ተፈጥሯል ይላል። ከዚህ ቀደም ስለ አውጣኬ በሌላ መልክ ከተገነዘቡ ሰዎች ሊመጣ የሚችለውን ተቃውሞ ሳይፈራ እንዲህ መጽሐፉ የሚደነቅና በጉዳዩ ላይ ተጨማሪ ምርምር እንዲደረግና ጉዳዩ እንዲጣራ ለማድረግ በር የሚከፍት ነው። አንዳንድ የሚታዩ ክፍተቶችን ደግሞ ከዚህ ቀጥሎ ለማቅረብ ሞክራለሁ። አንድ መጽሐፍ ሊበረከት ወይም መታሰቢያ ሊደረግ ይችላል። የሚበረከተው በሕይወት ላሉ ሰዎች ሲሆን መታሰቢያ የሚደረገው ደግሞ በሕይወት ለሌሉ ወይም ለሞቱ ሰዎች ነው። ስለዚህ ሲበረከት አበርክቶ ወይም አበርክቶት፣ መታሰቢያ ሲደረግ ደግሞ መታሰቢያነቱ ተብሎ እንደሚቀርብ ይታወቃል። ጸሐፊው መጽሐፉን በአበርክቶት ስም ነገር ግን መታሰቢያነቱ ለመታሰቢያና ለመላው ቤተሰብ ይሁንልኝ ብሎ መታሰቢያ ያደረገ አስመስሎ ነው ያቀረበውና አንዱን መምረጥ አለበት። ግልጽ ነው አይደል? ምስጢረ ትስጉትን ለማብራራት ሲሞክር ቃል ስጋ ሆነ የሚለውን መሰረት ይዘን መሆን አለበት። በዚህ መጽሐፍ ቅዱሳዊ ቃል መሰረት ኋኙ ቃል እንጂ ስጋ አይደለምና በዚያው አንጻር ቃል ስጋ ሆነ እንጂ ስጋ ቃል ሆነ ተብሎ መነገር የለበትም። ማለትም ቃል ስጋ ሆነ ነው እንጂ ስጋ ቃል ሆነ ተብሎ አልተነገረም። በዚህ መጽሐፍ በገጽ 84 ውስጥ ግን በሌላ መንገድ በቀጥታ ቃል ስጋ ሆነ በሚለው መንገድ ባይሆንም በሌላ መንገድ የክርስቶስ ሰብአዊ ባህሪ ከቃል ጋር የፈጸመውን ውህደት የሚል ሐረግ እናገኛለን። በዚህ አገላለጽ መሰረት ኋኙ ቃል መሆኑ ቀርቶ ስጋ ሆኗል። ቃል ስጋ በመሆኑ ያለመለያየትና ያለመደባለቅ በሆነው ተዋህዶ የቃል ገንዘብ ለስጋ፣ የስጋ ገንዘብ ደግሞ ለቃል የሚነገር መሆኑ እሙን ነው። ስለዚህ እንደዚህ አይነቱ አገላለጽ ጥንቃቄ ሊደረግበት ይገባል። ሌላው እንደ ክፍተት የሚታየው ከስሞች አጠቃቀም ጋር የተያያዘ ነው። አንድ ቋንቋ ከሌላ ቋንቋ ቃላትን በተለይም ስሞችን መዋሱ የተለመደ ነው። ሲዋስም የተዋሰውን እንዳለ ሊጠቀምበት ይችላል፣ ወይም በራሱ አጠቃቀም ለውጥ አድርጎበት በስራ ላይ ሊያውል ይችላል። ብዙዎች የጥንት አባቶችና የቦታ ስሞች ወደ ግዕዝ ከዚያም ወደ አማርኛ ሲመለሱ እንዳለ ከመዋስ ይልቅ ወደ ራስ አጠቃቀም በማምጣት በጥቅም ላይ እንደዋሉ ግልጽ ነው። በዚህ መጽሐፍም ብዙዎቹ ስሞች በዚህ መንገድ በጥቅም ላይ የዋሉ መሆናቸው ይታያል። እንዲያውም ሄራክሌዎስ በቅንፍ ህርቃል በሚል ሰፍሯል ገጽ 113 ላይ።
ነገር ግን አንዳንድ የተለመዱና በራስ መንገድ በጥቅም ላይ የዋሉትን የሰዎችና የአገር ስሞች ለምሳሌ እስክንድሪያ፣ ባስሊዮስ፣ ጎርጎሪዎስ፣ አውሊናሪዎስ ወዘተ፣ አሌክዛንድሪያ፣ ባሲል፣ ግሪጎሪ፣ አፖሊናሪየስ ተብለው ከተለመደው ኢትዮጵያዊ አጠራራቸው ውጪ በመጀመሪያ በተነገሩበት ቋንቋ መንገድ ተጽፈው ነው የቀረቡት። አንዱን ስም በሁለት መንገድ የተጠቀመበት ሁኔታም አለ። ለምሳሌ አውሊናሪዎስ የሚለውን የግዕዝና የአማርኛ አጠቃቀም አንድ ጊዜ ሲጽፍ በሌላው ገጽ ውስጥ ደግሞ መልሶ አፖሊናሪዎስ ይላል። ስለዚህ መጽሐፉ በአማርኛ እስከተጻፈ ድረስ ካልቸገረ በቀር የተለመዱትን ስሞች በተለመደው መንገድ ቢጠቀም በተለይ ከመጽሐፉ የመጀመሪያ ተደራሲያን አንጻር ጥሩ ነው። የቤተ ክርስቲያንን አንድነት ለማደስ በተደረጉ ጥረቶች ውስጥ በልዩ ልዩ ጊዜያት በተዘጋጁ ዓለም አቀፍ ጉባኤያት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ወክለው የተሳተፉ አባቶችን ስምና ማዕረግ በሚጠቅስበትም ጊዜ የሚታዩ ክፍተቶች አሉ። ይህ በአንድ በኩል ከምንጮቹ በተገኘው መረጃ ላይ የተመሰረተ እንደሆነ መረዳት ቢቻልም፣ ጸሐፊው ግን አቃንቶና መጽሐፉ በሚጻፍበት ጊዜ የጠቀሳቸው አባቶች ስምና ማዕረጋቸው ማን እንደሆነ፣ ይህ መጽሐፍ በተጻፈበት ዘመንም ያሉበትን ሁኔታ ቢጠቅስ ጥሩ ይሆን ነበር። ለምሳሌ በቪየናው የ1978ቱ ጉባኤ ላይ ከተሳተፉት መካከል አንዱ የሆኑት ብፁዕ አቡነ ዶክተር ገሪማ የተጠቀሱት የኢሉባቦሩ አቡነ ገሪማ ተብለው ሲሆን፣ ከጵጵስና በፊት በተሳተፉበት ሌላ ጉባኤ ላይ ደግሞ ዶክተር ግርማ ወልደ ቂርቆስ ተብለው ተጠቅሰዋል። በተለይም ዶክተር ግርማ ከጵጵስና በፊት የሚጠሩበት የዓለም ስማቸው በመሆኑ በቅንፍ በኋላ ብፁዕ አቡነ ዶክተር ገሪማ ቢባል ጥሩ ነበር። በቪየናው የ1988ቱ ጉባኤ ላይ ከተሳተፉት አባቶች መካከል የተጠቀሱት ብፁዕ ሊቀ ጳጳስ ዶክተር ጢሞቴዎስ ሀብተ ሥላሴ ተስፋ ዘከፋና ብፁዕ አቡነ ናትናኤል መዓዛ ዘአርሲ የሚለው የእነዚህን ሁለት ጳጳሳት የቀድሞ ስም ጨምሮ የሚጠቅስ ነውና በጵጵስና ስማቸው ላይ የቀድሞ ስማቸው መደረቱ መጽሐፉን ለሚያነቡ የቤተ ክርስቲያኒቱ ሰዎች ስሜት የማይሰጥና የሚያደናግር ነውና መጠቀሱ አስፈላጊ ሆኖ ከተገኘ እንኳ ከጵጵስና ስማቸው በፊት የቀድሞ አባ ሀብተ ሥላሴ ተስፋ ዘከፋ እና የቀድሞ አባ መዓዛ ቢባል የተሻለ ነው። እንደዚሁ ቀሲስ ዶክተር ምክረ ሥላሴ ወልደ አማኑኤልን በገጽ 133 ውስጥ አቶ ምክረ ሥላሴ ገብረ አማኑኤል፣ በገጽ 135 ውስጥ ደግሞ ፕሮፌሰር ምክረ ሥላሴ ወልደ አማኑኤል በማለት ይጠቅሳቸዋል። ይሁን እንጂ እርሳቸው ፕሮፌሰር የተባሉበት አግባብ በምን ላይ እንደተመሰረተ ግልጽ አይደለም። እርሳቸውም በጻፏቸው መጽሐፍት በቅርብ ጊዜዎቹ ማለት ነው ራሳቸውን የገለጹት ቀሲስ ዶክተር ምክረ ሥላሴ ወልደ አማኑኤል በማለት ነውና በዚህ አንጻር ቢቀርብ ጥሩ ነው። ሊቀ ጉባኤ አባ አበራ በቀለን ደግሞ አቶ አበራ በቀለ ነው የሚላቸው። አምስተኛውን ኢትዮጵያዊ ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስን ብፁዕ አቡነ ጳውሎስን ብፁዕ አቡነ እና ብፁዕነታቸው ብቻ ነው የሚላቸው። ነገር ግን በቤተ ክርስቲያኒቱ ፓትርያርክ ሲጠራ ብፁዕ ወቅዱስ እና ቅዱስነታቸው ተብሎ ነውና ያንን መንገድ ተከትሎ ቢጽፍ ጥሩ ነው። ሌላው እንደ ክፍተት ለማየት የሞከርኩት የፊደላት አጠቃቀምን ነው። በአማርኛ ጽሑፍ ውስጥ ፊደላትን በተለይም ሞክሼ ወይም ተመሳሳይ ድምፅ ያላቸውን ፊደላት በተገቢ ቦታቸው መጠቀም አስፈላጊ ነው። ያን ጠንቅቆ መጻፍ ባይቻል እንኳ ቢያንስ በአንድ ጽሑፍ ውስጥ አንድን ቃል ስንጽፍ የምንጠቀምበትን ፊደል ወጥ በሆነ መንገድ መጠቀም ይገባል። በዚህ መጽሐፍ ውስጥ አንድን ቃል ተመሳሳይ ድምፅ ባላቸው የተለያዩ ፊደላት የመጠቀም ነገር ይታያል። ይልቁንም ግዕዝን ለሚያውቅ አንባቢ የትርጉም ለውጥ ሊያመጡ የሚችሉ አጠቃቀሞችም ይስተዋላሉ። ደግነቱ አብዛኛው አንባቢ ግዕዝ አለማወቁ ለውጡን ሳያስብ እንዲያነብ ጠቅሞታል። ለምሳሌ ተዋህዶ የሚጻፈው በሐመሩ ሐ ነው። በብዙሃኑ ሀ ከተጻፈ አንድ መሆንን ወይም መዋሃድን ሳይሆን ማነስን፣ መጉደልን ነው የሚያሳየው። በዚህ መጽሐፍ ውስጥ በአንድ አንቀጽ በቅደም ተከተል በተጻፉ አረፍታተ ነገር ውስጥ በመጀመሪያ ውህደት ብሎ በብዙሃኑ ሀ የተጻፈ ሲሆን ቀጥሎ ደግሞ ተዋሃደ በሚለው ቃል በሐመሩ ሐ ተጽፏል። ገጽ 76 ላይ። እውቀት መጨመር የሆነው ትምህርት እንደዚሁም ሳድስ ቅጽሎቹ ምሁር፣ ምሁራን መጻፍ ያለባቸው በሀሌታ ውሃ ነው። በሐመሩ ሐ ከተጻፉ ግን ትርጉማቸው ይቅር መባል ወይም ምሕረት ማግኘት ነው የሚሆነው። እዚህ መጽሐፍ ውስጥ መምህራን የሚለው በተገቢ ፊደል ተጽፎ ያጋጠመኝ በገጽ 251 ውስጥ ሲሆን ምሁራን በሀሌታ ውሃ ተብሎ መጻፍ የነበረበት በአብዛኛው በሐመሩ ሐ ነው የተጻፈው። በዚህ ጊዜ ግዕዝ አለማወቅ ደግ ነው እንጂ ግዕዝን እያሰበ የሚያነብ ሰው የተማሩ የእውቀት ሰዎች የተባለውን ይቅር የተባሉ ወይም ምሕረት የተደረገላቸው የሚለውን ያስብ ነበር። በተመሳሳይ ህላዌ አንድ ጊዜ በብዙሃኑ ሀ አንድ ጊዜ ደግሞ በሀሌታ ውሃ ተጽፏል። ሌላው በዚህ መጽሐፍ ውስጥ በተደጋጋሚ አማካኝነት የሚል ቃል በጥቅም ላይ ውሎ እናነባለን። ብዙ ጊዜ አማካኝነትና አማካይነት የተባሉትን ቃላት አንድ አድርጎ የማየትና እንደ ቀናን ከሁለቱ አንዱን ወይም እያማረጥን የምንጠቀምበት ሁኔታ አለ። አማካኝነት ማለት በሌላ ማሳበብ፣ ማመካኘት፣ ሰበብ ምክንያት መስጠት ማለት ነው። አማካይነት ማለት ደግሞ ለሁሉም የጋራ የሆነ በመሃል ያለ ማለት ነው። ከዚህ አንጻር አማካኝነት የሚለው ቃል የገባባቸው አረፍታተ ነገር ሲታዩ ማመካኘትን፣ ሰበብ መስጠትን ሳይሆን በዚያ በኩል መሆኑን ነው የሚያሳዩት። ስለዚህ ተገቢውን ሐሳብ ሊገልጽ በሚችል ተገቢ ቃል መጠቀም ቢቻል መልካም ነው። ከሁለት ቃላት የሚመሰረት ባለዘርፍ ስም ሲበዛ ብዙ ቁጥር አመልካቹ የሚያርፈው በመጀመሪያው ቃል ላይ መሆን አለበት። ለምሳሌ ቃለ ግዝት የሚለው ሐረግ ስማዊ ሐረግ ሲበዛ ቃላተ ግዝት መባል አለበት ማለት ነው። የሚበዛው ግዝቱ ሳይሆን የግዝቱ ቃላት ናቸውና። በዚህ መጽሐፍ ላይ ግን ቃለ ግዝቶች ተብሎ ብዙ ግዝቶች አሉ በሚያሰኝ መንገድ የተጻፈባቸው ገጾች አሉ። በሌላ በኩል ደግሞ የግዝት ቃሎች በሚል ግዝቱን ሳይሆን የግዝቱን ቃሎች በማብዛት በተገቢው መንገድ የሰፈረበት ገጽም አለ። ቃላተ ግዝት ማለት የግዝት ቃሎች ማለት ነው። ስለዚህ ቃሉን ወጥ በሆነ ቃላተ ግዝት ወይም የግዝት ቃሎች አሊያም ሁለቱንም እያፈራረቀ ወይም ደግሞ በገጽ 75 እና 111 ላይ ቃላቱን እንደ አንድ ቆጥሮ ቃለ ግዝት በሚል ያቀረበበት መንገድ ትክክለኛ አጠቃቀም ይሆናል። በጽሁፍ ውስጥ አንዱ መጠበቅ ያለበት ጉዳይ የቁጥርና የጾታ ስምምነት ነው። ይህ ስምምነት ከሌለ ወይም ከተጣሰ የጽሁፍ ውበት ይደበዝዛል፣ መልእክቱም ይዛባል። በዚህ መጽሐፍ ውስጥ የቁጥር ስምምነት የሚታይባቸውን አንዳንድ ንባባት እንመለከታለን። ለምሳሌ በገጽ 164 ውስጥ ቅዱሳት ስርዓታት የሚል ንባብ እናገኛለን። አልፎ አልፎ ግን የቁጥርና የጾታ ስምምነት ያልተጠበቀባቸውና የተጣሰባቸው ንባባት አሉ። ለምሳሌ በገጽ 124 ላይ መሰረታዊያን መርሆች መባል ሲገባው መሰረታዊ መርሆች፣ በገጽ 128 ውስጥ ደግሞ ጥንታውያን አብያተ ክርስቲያናት መባል ሲኖርበት ጥንታዊ አብያተ ክርስቲያናት፣ በሌላም ገጽ ኦርቶዶክሳውያን አብያተ ክርስቲያናት መባል ያለበት ኦርቶዶክሳዊ አብያተ ክርስቲያናት፣ በመጨረሻም በገጽ 246 አሃት ወይም እህቶች አብያተ ክርስቲያናት መባል ሲገባው እህት አብያተ ክርስቲያናት የሚል ተጽፏል። የጾታ ስምምነት የተጠበቀባቸው አንዳንድ ገጻተ ንባብም አሉ። ለምሳሌ በገጽ 254 ውስጥ ለአንዷ ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን የሚል፣ እንደዚሁም በገጽ 260 ቤተክርስቲያን አንዲት ቅድስት ሁሉን አቀፍና ሐዋርያዊት ናት የሚል ቤተክርስቲያንንና መገለጫዎቿን በሴት አንቀጽ ያሰፈሩ ገጾች አሉ። የዚያኑ ያህል ግን የጾታ ስምምነት የተፋለሰባቸው ንባባትም ያጋጥማሉ። ለአብነት ያህል ያልተከፋፈለች አንድ ቤተክርስቲያን፣ ያልተከፋፈለች አንዲት ቤተክርስቲያን መባል ነበረበት። የቀደመችው ይሄ ገጽ 163 ላይ ነው። የቀደመችው ቤተክርስቲያን ያፈራቻቸው አባቶችም የቤተክርስቲያንን አንድነት፣ ቅዱስነት፣ ሐዋርያዊትነት፣ ዓለም አቀፋዊነት በመገለጫዎቻቸው መስክረዋል ይላል። እንደገና አነበዋለሁ። የቀደመችው ቤተክርስቲያን ያፈራቻቸው አባቶችም የቤተክርስቲያንን አንድነት፣ ቅዱስነት፣ ሐዋርያዊትነት እና ዓለም አቀፋዊነት በመግለጫዎቻቸው መስክረዋል ይላል። በዚህ አረፍተ ነገር ውስጥ አንዲትነት፣ ቅድስትነት፣ ሐዋርያዊትነት እና ዓለም አቀፋዊነት ቢባል የጾታ ስምምነቱ የተጠበቀ ይሆናል። አንድን ቃል አሳጥሮ ለመጻፍ ቃሉን ከፍሎ አንድ ነጥብ ማድረግ ስርዓት ነው። ለምሳሌ ከመጽሐፍ ቅዱስ ማቴዎስን ባጭሩ ስንጽፍ ማቴ ብለን አንድ ነጥብ እናደርጋለን። በተመሳሳይ ወዘተርፈ በቅንፍ ወዘተርፈ ማለት ያው የቀረውም ሁሉ ማለት ነው። ወዘተርፈ ለማለት ወዘተ ብለን አንድ ነጥብ ማድረግ ይገባል። በዚህ መጽሐፍ ውስጥ ግን ያለምንም ነጥብ ወዘተ ብቻ ብሎ የተጠቀመባቸው ገጾች አሉ። በተጨማሪም ወ ነጥብ ዘ ነጥብ ተ ብሎ የጻፈበት ገጽም አለ። በነጥብ አጠቃቀም ስርዓት መሰረት በተለይ ወ ነጥብ ዘ ነጥብ ተ የሚለው አጠቃቀም እያንዳንዱን ቃል ማለትም እያንዳንዱን ፊደል ማለትም ወን፣ ዘን እና ተን የሚያብራራና ፊደላቱ ቃላት ኖሯቸው በአጭሩ የተጻፉ የሚያስመስል ነው። ለምሳሌ አም ስንል ዓመተ ምሕረት ማለታችን ነው። በፊደላቱ መካከል የገቡ የወ፣ ዘ እና ተ ነጥቦችን በተመሳሳይ መንገድ እንዲታዩ የሚያደርጉና ፊደላቱ በዚህ አውድ የሌሏቸውን ቃላት በግድ ውለዱ ብለን የምናስጨንቃቸው ይመስላል። በመጽሐፍ ውስጥ አንዳንድ የፊደላት ግድፈትና ስህተት የሚያጋጥም ቢሆንም ጽሑፍና ሽንፍላ አይጠራም በሚለው የጋራ ስምምነት ወይም ማመካኛ ስር አስገብተን አቃቂር ሳናደርግበት እናልፈዋለን።
ወደ ማጠቃለያው ስንመጣ ከጥቂት እንከኖቹ በላይ መጽሐፉ የያዘው ታሪካዊ ሰነድና የቀረበበት መንገድ እጅግ ጠቃሚና ማራኪ ነው። የቤተ ክርስቲያንን አንድነት ለማደስ የተደረገው ጥረትና የተገኘው ውጤት በአብዛኛው በመሪዎች ደረጃ መወሰኑና ወደ ጠቅላላው ምዕመን መውረድ አለመቻሉ ቅር ቢያሰኝም ትልቅ ዋጋ የሚሰጠው ነው። በተለይም በኢትዮጵያ ቀዳሚዋና ለሀገር ትልቅ ባለውለታ የሆነችውና ብዙ አበርክቶዎች ያሏት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያንን አንድነት ለማደስ በተደረገው ጥረት ውስጥ አንዷ ተዋናይ መሆኗ እጅግ ደስ የሚያሰኝ ነው። በዚህ መጽሐፍ ውስጥ እንደተገለጠው ቤተክርስቲያኒቱ የዓለም አቀፉን የክርስቲያኖች ማህበር መርሆች በመቀበል በ7 ዓመት አንድ ጊዜ በሚሰበሰበው አጠቃላይ ጉባኤ ውስጥ 12 መቀመጫ እንደዚሁም በማዕከላዊ ኮሚቴ ውስጥ ሁለት መቀመጫዎችን የያዘች ቤተክርስቲያን ስትሆን ማህበሩ በሚያከናውናቸው ተግባራት ውስጥ ጉልህ ሚና እየተጫወተች የምትገኝ ቤተክርስቲያን መሆኗ በዚህ መጽሐፍ ውስጥ በስፋት ተገልጿል። በብፁዕ ቅዱስ አቡነ ጳውሎስ ዘመንም የዓለም አብያተ ክርስቲያናት ፕሬዝደንት መሆኗ የሚታወስ ነው። እንዲያውም ቅዱስነታቸው ፕሬዝደንት በሆኑባቸው ዓመታት ፕሬዝደንትነታቸውን የሚጠሩበት አንዱ ማዕረግ አድርገው እንደተጠቀሙበት እናስታውሳለን። ነገር ግን ስንቱ ሰው ቤተክርስቲያኒቱ የዓለም አብያተ ክርስቲያናት ማህበር አባልና ፕሬዝዳንት መሆኗን አስተውሎ ለቤተክርስቲያን አንድነት ልቡ ተከፍቶ ይሆን የሚለው አጠያያቂ ነው። ብዙዎች ይዘው የቀሩትና ለትውልድ ሲያስተላልፉት የመጡት የቤተ ክርስቲያንን መከፋፈል እንጂ አንድነቷን ለማደስ የተደረገውን ጥረትና የተደረሰበትን ውጤት አይደለም። ይህ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሰፊው የሚስተዋል ነው። ምንም እንኳ ቤተክርስቲያኒቱ የዓለም አብያተ ክርስቲያናት ማህበር መስራች ብትሆንና በጎ ውጤት በተገኘባቸው በርካታ ስብሰባዎች ላይ ብትሳተፍም ነገሩን ወደፊት መግፋት አልተቻለም። እንዲያውም የቃላት እንጂ የመሰረተ እምነት ልዩነት የለንም እንዳልተባለ ዛሬ ግን ይህ ቃል በታጠፈበትና ልዩነቱ የመሰረተ እምነት ተደርጎ በሚሰበክበት ዘመን ላይ ደርሰናል። ከዚህ አንጻር ይህ መጽሐፍ እውነት ተገፍቶ ከሚገኝበት ስፍራ ወደፊት እንዲመጣና ቤተ ክርስቲያኒቱ ጉዳዩን እንደገና እንድታየው የሚያደርግና የቤተ ክርስቲያንን አንድነት ለማደስ የሚደረገውን ጥረት በመደገፍና ለምዕመናኗ በማሳወቅ ኃላፊነቷን እንድትወጣ የሚሞግት መጽሐፍ ነው። ይህ መጽሐፍ በዚህ አቅጣጫ ያለውን ታሪክ እንዲታወቅ ያደርጋል። ታሪኩ ግን እንዳይታወቅ ተደርጎ ለዘመናት ቆይቷል። ስለዚህ የተሸፈነውን እውነት እንዲታወቅ ወደ አደባባይ ይዞ ብቅ ያለ መጽሐፍ መሆኑን እንመለከታለን። ይህን የቤተ ክርስቲያን ታሪክ ገጽታ በማስተዋወቅና ቤተ ክርስቲያንን ወደ ቀደመው አንድነቷ በመመለስ ረገድ የሚጫወተው ሚናም ከፍ ያለ ነው። ለዚህ ስኬት በዓለም አቀፉ የአብያተ ክርስቲያናት ማህበር በኩል እስካሁን የተሰራው ስራ ትልቅ ቢሆንም ወደ አንድነት ለመድረስ የሚደረገውን ጉዞ ለማደናቀፍ የሚደረጉ ጥረቶችም ቀላል አይደሉም። ሆኖም የተሰራውን ስራ በተገኘው አጋጣሚ በማወቅና በማሳወቅ ተግባር መጠመድ ይገባል። የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አንድነትን ለማምጣት ይረዳል ብለው ያቀረቡትን ሀሳብ መቀበልም የግድ ይላል። እሱን ጠቅሼ ሀሳቤን አጠቃልላለሁ። እንደ ክርስቶስ ራሳችንን ዝቅ እስካላደረግን ድረስ ከአብያተ ክርስቲያናቱ መካከል መሪ ወይም ዋና የሚሆነው ማን ነው በሚለው ሳንስማማ ጊዜው ያለማቋረጥ ይሄዳል። እኛ እንደ ክርስቶስ ራሳችንን ዝቅ ማድረግ እስካልቻልን ድረስ የክርስቲያን አንድነት እውን ሊሆን አይችልም። ስለዚህ በተናጠልም ሆነ በህብረት ለአንድነት መገኘት ሁለቱ ቁልፍ ነገሮች ክርስቶስን መምሰልና ራስን ዝቅ ማድረግ ናቸው። ክብር ለእግዚአብሔር ይሁን። አመሰግናለሁ።